እንዴት ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተ ነኝ። በዛሬው ቪዲዮ የማሳያችሁ እንዴት ነው የኮምፒውተራችሁን ፍጥነት መጨመር የምትችሉት የሚለውን ነገር እናያለን ማለት ነው። የተወሰኑ ሂደቶች አሉ ወይም አንዳንድ ኮምፒውተራችሁ ላይ የምታስተካክሏቸው ነገሮች አሉ፣ የኮምፒውተራችሁን ፍጥነት ለመጨመር ማለት ነው። መጀመሪያ ኢንተርኔት የማትጠቀሙ ከሆነ ወይም ኢንተርኔት የማያስፈልጋችሁ ከሆነ ኢንተርኔት ማጥፋት ነው። እዚህ ትመጡና እዚህ ጋር click ስታደርጉ ይመጣል። ከዛ ለምሳሌ ዋይፋይ ነው እየተጠቀምኩ ያለሁት፣ ይህን ማጥፋት ነው። ለምንድን ነው? ኢንተርኔት በምንጠቀምበት ሰዓት ኮምፒውተራችን background ወይም በስተጀርባ update የሚያደርጋቸው ሶፍትዌሮች አሉ፣ ወይም install የሚያደርጋቸው ተጨማሪ ሶፍትዌሮች ወይም plugin library የምንላቸው driver ኦች ስላሉ በዛ አማካኝነት ኮምፒውተራችን ፍጥነቱ ሊቀንስ ይችላል ማለት ነው። ኮምፒውተር ኔትወርክ እየተጠቀምን ከሆነ ደግሞ task manager ላይ ገብተን ያሉትን computer update ወይም window update የሚለውን እና አንዳንድ application ኦችን ወይም service ኦችን background ላይ በስተጀርባ process የሚሆኑ ወይም run የሚሆኑ active የሆኑ application ኦችን እነሱን disable ማድረግ ወይም stop ማድረግ ኢንተርኔት የምንጠቀም ከሆነ ማለት ነው። በሁለት መንገድ ማድረግ ትችላላችሁ። የመጀመሪያው Control Alt Delete ስትጫኑ Task Manager የሚል ይመጣላችኋል። ካልሆነ ደግሞ እዚህ ጋር window search ላይ መጣችሁ Task Manager ብላችሁ ብትጽፉ ይመጣላችኋል። ከሁለት አንዱ double click ስታደርጉ ይከፍትላችኋል። ስለዚህ ያለ ምንድነው የምናደርገው? Background process እኛ ሳንፈልግ በስተጀርባ process የሚሆኑ ወይም እየሰሩ ያሉ application ኦች ሊኖሩ ይችላሉ፣ የማንፈልጋቸውን ማለት ነው። ለምሳሌ Internet Download Manager አሁን እየተጠቀምኩት አይደለም። ስለዚህ ይህን ምን ማድረግ እችላለሁ? Right click አድርጌ end task ማጥፋት ማለት ነው። Right click end task። ስለዚህ background process የሚያደርጉ application ኦችን እንደዚህ አድርገን ማጥፋት እንችላለን ማለት ነው። ይሄኛው ኢንተርኔት ተጠቀምንም አልተጠቀምንም background ላይ ያሉትን ማጥፋት ይገባናል፣ የማንፈልጋቸውን ማለት ነው። ማናውቃቸው application ከሆኑ መነካካት የለብንም፣ ምክንያቱም ያልተገባ ስህተት ልንሰራ እንችላለን ማለት ነው። ሌላው ኢንተርኔት ላይ ስትሆኑ disable ማድረግ ያለባችሁ ያልኳችሁ application እዚህ ጋር service የሚለው ላይ ትገባላችሁ። Service፣ ከዛ በኋላ open service የሚለውን ትከፍታላችሁ ወይም click ታደርጉታላችሁ። Open service ስትሉ በዚህ አይነት መልክ ይመጣላችኋል። ስለዚህ እዚህ ጋር background ላይ process የሚያደርጉ ወይም እየሰሩ active execute እየሆኑ ያሉ application ኦች ከ alphabet A እስከ መጨረሻው እስከ Z ድረስ ተቀምጦላቸዋል። ለምሳሌ ዋናውና ትልቁ ኢንተርኔት በምንጠቀምበት ሰዓት ኮምፒውተራችንን ሊያዘገይብን የሚችለው Windows update ይኸው running፣ running ማለት አሁን እየሰራ ነው ማለት ነው። Right click እናደርግና እዚህ ጋር stop እንለዋለን። Stop። ሌላ Windows search፣ ይህንም stop። ከዛ በኋላ እዚህ ጋር Window push notification፣ ይሄ service ወይም ይሄ application ምን እንደሚሰራ እዚህ ጋር አስቀምጡላችኋል። ስለዚህ እዚህ ጋር እያነበባችሁ ለጊዜው የማያስፈልግ application ከሆነ stop stop ትሉታላችሁ ማለት ነው። Window push notification system አያስፈልገኝም ለጊዜው stop። Windows Presentation Foundation font cache ይህም አያስፈልገኝም stop። ሌላ Window installer የሚባል እናንተ ጋር run እያደረገ ከሆነ እሱንም install stop ማድረግ ይገባችኋል ማለት ነው። ምክንያቱም unnecessary module ኦች ወይም application ኦች background ላይ ከኢንተርኔት ስለሚጭን PC ያችሁ ላይ PC ያችሁን ወይም ኮምፒውተሩን busy ስለሚያደርገው ማለት ነው። ሌላው ከ security ጋር ተያይዘው ያሉ ነገሮችን ከአውዲዮ ከቪዲዮ ጋር ተያይዘው ያሉ process ኦችን stop ማድረግ የለባችሁም። ለምሳሌ እዚህ ጋር workstation የሚል አለ፣ running ነው። Workstation ያልኩ ማለት እንዳለ ኮምፒውተሩ እንዳይሰራ ያደረኩት ማለት ነው። WLAN፣ auto config እነዚህ wired እና wireless ኔትወርኮች የሚሰራበት ነው። እነዚህ መነካካት የለብንም።
Windows Image Acquisition ለምሳሌ ይሄ image acquisition ማለት record የምታደርጉ ከሆነ ወይም ፎቶ የምታነሱ ከሆነ ነው የሚያገለግላችሁ። ይህም run እያደረገ ከሆነ stop ማድረግ ማቆም መቻል አለባችሁ ማለት ነው። Window Font Cache Service ለምሳሌ running አያስፈልገኝም፣ stop። ሌላ Windows Security Defender Firewall ምናምን የሚባሉት stop መሆን የለባቸውም፣ ማቆም የለባቸውም። Connection Manager፣ User Manager ምናምን የሚሉትን ነገሮች፣ አውዲዮ ምናምን የሚሉትን ነገሮች፣ ሙዚቃ ምናምን ስታዳምጡ ድምፅ ምናምን ለመስማት የሚያገለግላችሁ ስለሆነ እነዚህ ማቆም የለባችሁም። እንግዲህ ሌሎችንም የማያስፈልጓችሁም background ላይ ወይም በስተኋላ process እያደረጉ ግን ለእናንተ አስፈላጊ ያልሆኑ application ኖችን በዚህ መልኩ ማጥፋት ትችላላችሁ ማለት ነው። ይሄ አንደኛው mechanism ነው። አንደኛው mechanism ነው ይሄኛው። ሌላው background ላይ process የሚያደርጉ application ኖችን ማጥፋት ወይም stop ማድረግ፣ disable ማድረግ፣ inactive ማድረግ ትችላላችሁ። እንዴት ነው? Background app ስትሉ እንደዚህ ይመጣላችኋል። ከዛ ይሄን double click open። አሁን እዚህ ጋር እነዚህ background application ናቸው። አብዛኞቹን disable አድርጊያቸዋለሁ። ግን አሁንም Window clock ሰዓት ያስፈልገኛል። Window security የግድ ነው፣ secure መሆን ስላለበት process ያደርጋል። HP Accessory Center ይሄ የ mouse እና የ printer driver ኦች ናቸው፣ application ኖች ናቸው፣ ያስፈልጉኛል። ስለዚህ የማያስፈልጉትን እንዲያደርግ ለምሳሌ click ባደርግ አሁን እዚህ ጋር off ይሆናል፣ disable ሆነ ማለት ነው። መልሼ click ሳደርግ on ይሆናል። በዚህ መልኩ የማያስፈልጉ application ኖችን disable ማድረግ እንችላለን ማለት ነው። በዚህ መልኩ የማያስፈልጉ application ኖችን disable ማድረግ እንችላለን። Okay፣ ሌላ በቃ ይሄ በቂ ነው። በዚህ መልኩ ኮምፒውተራችን የተወሰነ እንዲፈጥን ማድረግ እንችላለን ማለት ነው። የዛሬው tutorial ይህን ይመስል ነበረ። በሚቀጥለው በሌላ tutorial እስከምንገኝ ድረስ እስከዛው ቸር እንሰንብት።